ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ ምዕራፍ 3 ክፍል 14ን የምናስቃኛችሁ ይሆናል። ወደ ዛሬው ቪዲዮ ከማለፋችን በፊት እስቲ ክፍል 13ን በትውስታ እንቃኘው። በባለፈው ክፍል ላይ ማንነቱ ያላወቅነው ሰው ወደ ሚስቲክ ፎል በመምጣት ብራይድ፣ አላሪክና የካርሎይን አባት የሆነውን ቢል ጥቃት እንዳደረሰባቸው ተመልክተን ነበር። እንዲሁም አላዚያ ከነዴመን ጋር በመስማማት የቀሩትን የቤተሰቦቹን ሬሳ እንዳስነሳና ክላውስን ሊያጠቁት እንደሞከሩ፣ ነገር ግን የቀረውና አንደኛውን የሬሳ ሳጥን ቦኒ ከእናቷ ኤቢ ጋር በመሆን እንደከፈተችው፣ መቃብር ሳጥን ውስጥም የነበረችው የነ ክላውስ እናት ወደ ክላውስ ጋር በመሄድ ለክላውስ ይቅርታ እንዳደረገችለትና ከአሁን በኋላ ቤተሰቦቿን እንደ አዲስ መሰብሰብ እንደምትፈልግ ስትናገር ተመልክተን ነበር። እናም ዛሬ የክፍል 14ን እይታ ስንጀምር አላሪክ ጥቃት ከደረሰበት በኋላ በቀለበቱ አማካኝነት ከሞት እንደተነሳ፣ ነገር ግን ጉዳት ላይ ስለነበር ሐኪም ቤት ውስጥ እነ ኤሌና አስገብተውት ነበር። እናም ዛሬ ነዛ ማደር ስላለበት ኤሌናና ማት ከሆስፒታሉ በመውጣት ወደ ቤታቸው ጉዟቸውን ጀመሩ። ነገር ግን ሆስፒታል ውስጥ እያሉ ማንነቱን ያላወቅነው ሰው በቀዳዳው በኩል እነሱን እየተመለከተና እየተከታተላቸው ነበር። እነ ኤሌናም ወደ ውጭ ከወጡ በኋላ ኤሌና ለማት ዛሬ ከሷ ጋር ስለሆነ ብዙ ነገር እንደረዳትና ላደረግላት ነገር በሙሉ ታመሰግነዋለች። ከዛም እሱም ወደ መኪናው በመግባት ወደ ቤቱ ይሄዳል። ኤሌናም ወደ መኪናው በመግባት መኪናዋን አስነስታ ወደ ኋላ እየተጓዘች እያለ ሳታስበው አንድ ሰውን ትገጫለች። ከዛም በፍጥነት ከመኪናው በመውረድ የገጨችውን ሰው ስትመለከት ቦታው ባዶና ማንም ሰው አልነበረም። ኤሌናም በዚህ ነገር ግራ እየተጋባች እያለ ርብቃ ወደ እሷ ጋር ትመጣና አንቃ ከመኪናው ጋር አጋጭታት ባለፈው ደረቴ ላይ ያንን ቢላን ተሰካሽብኝ፣ አሁን ዋጋሽን ልሰጥሽ ነው የመጣሁት በማለት ትነግራታለች። ከዛም አንገቷን በመንከስ ደሟን ልትጠጣ ስትል አላዚያ በፍጥነት ወደ እነሱ ጋር በመምጣት ርብቃን ገፍትሮ ያስቆማታል። ከዛም ከሱ ጋር ልትፎካከር እንዳትሞክርና አሁኑኑ ከዚህ ቦታ ለቃ እንድትሄድ ይነግራታል። ርብቃም አላዚያን ስለምትፈራው ከአካባቢው ተሰውራ ጠፋች። በመቀጠልም የካሜራው ትዕይንቶች ኤሌና ወደ ቤቷ ተመልሳና ለስቴቨንና ለዴመን ያኛው ያታገላቸው የሬሳ ሳጥን ውስጥ የነበረችው ኢስተር የተባለችው የነ ክላውስ እናት እንደነበረች ትነግራቸዋለች። በዚህ ጊዜ ዴመን እሱ እንደሰማው ከሆነ ክላውስ ድሮ ላይ ልቧን አውጥቶ እንደገደላትና አሁን ላይ ደግሞ እንዴት በሕይወት ልትኖር ቻለች በማለት ይጠይቃታል። ኤሌናም ከአላዚያ የሰማችው ነገር ቢኖር እናታቸው ኢስተር ክላውስን ጨምሮ የቀሩትን ቤተሰቧ ልክ እንደ አዲስ በሰላማዊ ሁኔታ መኖር እንደምትፈልግና ማንም ክላውስን ለመግደል እቅድ ያለው የለም በማለት ትነግራቸዋለች። ይህንንም እያወሩ እያለ የቤታቸው በር ይንኳኳል። ኤሌናም በሩን ስትከፍተው ማንም በቦታው አልነበረም። ነገር ግን መሬት ላይ የጥሪ ወረቀት ካርድ ተቀምጦ ትመለከትና ይዛ ወደ ቤት በመግባት ስትከፍተው የክላውስ ቤተሰቦች ከቀኑ 7 ሰዓት ላይ የምሳ ግብዣ እንዳዘጋጁና ወደዛ እንድትመጣ ተጠርታ እንደሆነ ትመለከታለች። ከዛም ፖስታውን ገልብጣ ስታነበው ከጀርባው ከእናታቸው ኢስተር እንደተላከና ለመጀመሪያ ጊዜ ነገ ልንገናኝ ነው በማለት ተጽፎበት ነበር። በሌላ በኩል እነ ክላውስ ቤት ውስጥ ደግሞ የክላውስ ወንድሞች ለዝግጅቱ እየተዘጋጁና ርብቃ ሶፋው ላይ ቁጭ ብላ አንድ ሰውን አናዛ በማስገባት ጥፍር ቀለም እንዲቀቧት እያደረገች ነበር። ወዲያውኑም ክላውስ እየተናደደ ወደ ውስጥ ይገባና ቅድም ርብቃ ኤሌና ልታጠቃት እንደሞከረች ስለሰማ አሁን ላይ በድጋሚ ኤሌና አጠገብ ከደረሽ እገልሻለሁ በማለት ያስፈራራታል። በዚህ ጊዜ ኮል ለርብቃ በመደረብ ከክላውስ ጋር ሊጣላ ይሞክራል። ክላውስም ይሄ እሱ ቤት እንደሆነና ማንም እኔን ሊናገረኝ አይችልም በማለት ይነግረዋል። በዚህ ጊዜ ኮል ውጪ እንውጣና ይዋጣልን በማለት እንዲጣላው ይገፋፋው ጀመር። ነገር ግን ወዲያውኑ እናታቸው ኢስተር ትመጣና ሁሉንም እንዲረጋጉ ትናገራለች። ከዛም ክላውስን የማናግርክ ነገር አለ በማለት ወደዛ እንዲመጣ ትጠሯለች። ከዛም አንድ ባዶ ክፍል ከገቡ በኋላ ክላውስ ለእናቱ ወንድሞቹ እሱ ላይ ችግር እየፈጠሩ እንደሆነና እሱ ምንም እንዳላጠፋ ይነግራታል። ኢስተርም original ቫምፒሮችን የሚገለውን ቢላ ሰክቶ ለብዙ ዓመታት ያክል እዛ ሬሳ ሳጥን ውስጥ እንዳደረጋቸውና አሁን ላይ ከነሱ ሰላምን ከፈለገ ትንሽ ጊዜ እንዲሰጣቸው ትነግረዋለች። ከዛም ክላውስ አንቺ ለምንድነው ታዲያ ይቅርታ ያደረግሽልኝ በማለት ይጠይቃታል። እሷም ከ1000 ዓመታት በላይ ቤተሰቦቿ እንዲህ በአንድ ላይ እንዲሆኑ ለዘመናት እንደፈለገችና በትንሽዬ ንዴት ምክንያት ይህንን ነገር ማበላሸት እንደማትፈልግ ትነግረዋለች። ከዛም የዝግጅቱ ሰዓት እየደረሰ ስለሆነ በቀልድ መልኩ አድርጋ ወደዛ ዝግጅት የትኛዋን ቆንጆና ልብን የሰረቀችውን ሴት ነው ይዛት የምትመጣው በማለት ጠየቀችው። ክላውስም ምንም አይነት ምላሽ ሳይሰጣት ፈገግ ብሎ ሲመለከታት ነበር። ኤሌና ደግሞ ኢስተር ከሷ የፈለገችው ነገር ምንም እንዳልገባት ነገር ግን ጠርታት መቅረት እንደሌለባትና ሄዳ እሷን መተዋወቅ እንዳለባት ትነግራቸዋለች። በዚህ ጊዜ ስቴቨን እኔ ካንቺ ጋር እመጣለሁ በማለት ሲነግራት ዴመን የጥሪውን ወረቀት ይቀበላትና እኔ ራሴ ነኝ የምመጣው ካንቺ ጋር በማለት ትቷቸው ወደ ክፍሉ ይገባል። በሌላ በኩል ካሮላይን ደግሞ ቤቷ እያለች የድምፅ መልእክት ይገባላታል። የድምፁንም መልእክት የላከላት ታይለር ሲሆን በመልእክቱ ላይ ሚስቲክ ፎልን ለቆ ለትንሽ ጊዜ እንደሄደና የአባቷን ሞት እንደሰማ በዚህም ነገር በጣም እንዳዘነ፣ አባቷ ቢል እየሞከረ የነበረውንና ከክላውስ ባርነት ነፃ የሚወጣበትን መንገድ አሁን ላይ እሱም እየሞከረው እንደሆነ።
እናም ወደ ድሮ ማንነቱ ሲመለስ ተመልሶ ወደ ሚስቲክ ፎል እንደሚመጣና እንደሚያፈቅራት ይነግራታል። መልእክቱንም እንደሰማችው የቤቷ በር ይንኳኳል። በሩንም ወጥታ ስትከፍተው ልክ እንደ ኤሌና ማንም አልነበረም። ነገር ግን ወደ ዝግጅቱ ቦታ እንድትመጣ የጥሪ ወረቀት ለሷም ተልኮላት ነበር። እናም ከጥሪ ወረቀት በተጨማሪ አንድ ስጦታ በካርቶን ውስጥ ተቀምጦላትም ነበር። ካርሎይንም የስጦታውን ወረቀት ካነበበችው በኋላ ልክ እንደ ኤሌና ከጀርባው የተላከላት ከክላውስ እንደሆነና ፈቃደኛ ሆና ወደዛ ከመጣች አብረው እንደሚደንሱ የተጻፈ ነበር። ካርሎይንም ባለፈው ሕይወቷን ሲያተርፍላት እየተመለከታት የነበረውን የፍቅር አስተያየት ስላስተዋለችው አሁን ላይ የእሱ እቅድ ምን እንደሆነ ራሱ ግራ ገብቷት የተላከላትን የስጦታ ካርቶን ስትከፍተው በውስጡ ሰማያዊና የሚያምር ቀሚስ ነበር። በመቀጠልም ካርሎይን ባር ውስጥ ከኤሌና ጋር ትገናኝና ክላውስ የሲንደሬላን ቀሚስ እንደላከላት እናም እሱም እንዳቀደ ራሱ ግራ እንደገባት ትነግራታለች። ኤሌናም በተመሳሳይ መልኩ ለእሷም የጥሪ ወረቀት እንደደረሳትና ከማን ጋር ወደዛ እንደምትሄድ ግራ እንደገባት፣ ነገር ግን እሷ እንደምታስበው ከሆነ ዴመንና ስቴቨን ሁለቱም ከእሷ ጋር የሚሄዱ እንደሚመስላት ትነግራታለች። ይህንንም እያወሩ እያለ ርብቃ ወደ እነሱ ጋር ትመጣለች። ኤሌናም ለርብቃ እናቷ ያወጣችውን ሕግ እንደምታውቅና እዚህ ምንም አይነት ችግር ልፈጥር እንደማትችል ትነግራታለች። በዚህ ጊዜ ርብቃ እኔ ወደዚህ የመጣሁት አንቺን ፈልጌ አይደለም በማለት ትታት ትሄዳለች። ካርሎይንና ኤሌናም ግራ ገብቷቸው ወዴት እንደሄደች ሲመለከቱ ርብቃ ወደ ማት ጋር በመሄድ የጥሪውን ወረቀት ስትሰጠው ይመለከታሉ። በመቀጠልም የካሜራው ትዕይንቶች ፕሮግራሙ ተዘጋጅቶና ብዙ ሰዎች እዛ ተገኝተው ያሳዩናል። ዴመንም እዛው ስለተገኘ ከታይለር እናት ጋር በመሆን ስለ ቫምፒሮቹ መጠንቀቅ እንዳለባት እየነገራት ነበር። ወዲያውኑም ኮል የተባለውና አንደኛው የክላውስ ወንድም ወደ እሷ ጋር ይመጣና ለዚህ ከተማ ብዙ መስዋዕትነት እንደከፈልሽ ሰምቻለሁ በማለት ሰላምታ ያቀርብላታል። ዴመንም እሱንም ሰላም እንዲለው ፈልጎ ስሙን ይነግረውና ይመስለኛል ከዚህ ቀደም ተገናኝተናል በማለት ይነግረዋል። ኮል ግን ምንም አይነት ምላሽ ሳይሰጠው የዴመንን ሰላምታ ንቆ ትቶት ይሄዳል። ይህም በተፈጠረበት ቅጽበት የዝግጅቱ ቦታ በር ይከፈትና ኤሌና ንግስት የሚያስመስላትን ልብስ በመልበስ ወደዛ ትመጣለች። ዴመንም በውበቷ ተማርኮና በመገረም ከተመለከታት በኋላ ወደ እሷ ጋር ጉዞ ጀመረ። በተመሳሳይ መልኩ ስቴቨንም እዛው ዝግጅቱ ቦታ ላይ ስለነበር ሁለቱም ወደ እሷ ጋር ይመጡና እዚህ መገኘት አልነበረብሽም እኮ በማለት ይነግሯታል። ኤሌናም ኢስተርን መተዋወቅ እንዳለባትና ከእኔም እንደፈለገች ማጣራት አለብኝ በማለት ትነግራቸዋለች። ከዛም ሶስቱም ልክ እንደ ፍቅረኛሞች እጅ ለእጅ ተያይዘው ወደ ውስጥ ሲገቡ ተመለከትን። ካርሎይን ደግሞ ወደ ዝግጅቱ ቦታ ለመሄድ ብትወስንም ክላውስ ላይ ለመኩራት ፈልጋ እሱ የገዛላትን ቀሚስ ላለመልበስ ካሏት ቀሚሶች ውስጥ መምረጥ ጀመረች። ነገር ግን ክላውስ ከገዛላት በላይ የሚያምር ቀሚስ ስላጣች ሀሳቧን ትቀይርና እሱ የገዛላትን ቀሚስ በመልበስ ወደ ዝግጅቱ ቦታ ትሄዳለች። ክላውስም እሱ በገዛላት ልብስ ካርሎይንን ሲመለከታት እሱም በውበቷ ተማርኮ እዛው ፈዞ ይቀራል። ከዛም ሊያናግራት ወደ እሷ ጋር በመሄድ ስለመጣች አቀባበል ያደርግላታል። ካርሎይን ግን የምጠጣው መጠጥ ፈልጋለሁ በማለት እሱ ላይ ተመናቅራበት ትታው ትሄዳለች። ኤሌና ደግሞ ብቻዋን ቆማ እያለ ፊን የተባለው አንደኛው original vampire ወደ እሷ ጋር ይመጣና እናቷ ኢስተርን ለማናገር ከፈለገች ከእሷ ጋር የመጡት ሁለቱ የሳልቫቶር ወንድማማቾች እንደማያስፈልጉ ግዴታ እሷን ለማግኘት ብቻዋን መምጣት እንዳለባት ይነግራታል። ይህንንም ባላት ቅጽበት አላጂያ ከእናቱና ከቀሩት ቤተሰቦቹ ጋር በመሆን ንግግር ማድረግ ጀመረ። ከዛም ወደዚህ ዝግጅት አክብሯቸው ስለመጡ ለሁሉም አቀባበል ያደርጋል። ከዛም እናትየዋ ንግግሩን ከጨረሰ በኋላ እሷ ወደ ላይኛው ፎቅ በመግባት ወደ ክፍሏ ትሄዳለች። በዚህ ጊዜ ኤሌና ኢስተርን ልታናግራት ወደ ፎቁ ልትወጣ ስትል ዴመን ከፊት ለፊቷ ይመጣና መቼም ቢሆን ብቻሽን ለመሄድ እንዳታስቢ በማለት ይነግራታል። ኤሌናም ኢስተርን ማናገር እንደምትፈልግና እዛ መሄድ እንዳለባት ትነግረዋለች። ዴመን ግን ንግግሯን ያረሳሳትና እጁን በመዘርጋት አብረው እንዲጨፍሩ ይነግራታል። በዚህ ጊዜ ኤሌና ፈገግ በማለት ከሱ ጋር ለመጨፈር ትስማማለች። ይህም እየተፈጠረ እያለ ስቴቨን ከርቀት ሆኖ የሚፈጠረውን ነገር እየተመለከተ ነበር። ከዛም የዳንሱ ፕሮግራም ይዘጋጅና ካርሎይን ከክላውስ ጋር፣ ማት ደግሞ ከርብቃ ጋር በመሆን መደነሳቸውን ይጀምራሉ። ክላውስም ለካርሎይን ይሄ ዳንስ የድሮ እንደሆነና እሷ የዚህ ዘመን ልጅ ስለሆነች እንዴት ልታውቂ ቻልሽ በማለት ጠየቃት። ካርሎይንም የሚስቲክ ፎል ንግስት በመባል አንድ ጊዜ ተሹማ እንደነበርና የዛኔ ለማቅረብ ስትል ተለማምደው እንደነበር ትነግረዋለች። ከዛም እዛ ቦታ ላይ የሚደንሱት ሰዎች መቀየር ይጀምሩና ዴመን ኤሌናን ለስቴቨን አሳልፈው ይሰጣል። ከዛም ዴመን ከርብቃ ጋር መደነስ ይጀምራል። በተመሳሳይ መልኩ ክላውስም ካርሎይንን ለማት ይሰጣትና ሁለቱ መደነስ ይጀምራሉ። ካርሎይንም ለማት እንዴት ከርብቃ ጋር ወደዚህ ትመጣለህ በማለት ጠየቀችው። እሱም ስትጋብዘው እምቢ ማለት እንዳቃተው ይነግራታል። ከዛም አንቺ ስለምን ከክላውስ ጋር ትደንሻለሽ በማለት ሲጠይቃት እሷም ልክ እንደሱ ግራ እንደገባት ትነግረዋለች። ኤሌና ደግሞ ከስቴቨን ጋር ለደቂቃዎች ያክል ከደነሰች በኋላ ልታናግረው የምትፈልገው ነገር እንዳለና ዴመን ሳያቸው ወደ ውጭ እንዲወጡ ትነግረዋለች። ወደ ውጭም ከወጡ በኋላ ኢስተርን ልታናግራት እንደምትፈልግና የቻለውን ያክል ሞክሮ ዴመንን እንዲያስቆምላት ጠየቀችው። ስቴቨንም በሀሳቧ ይስማማል። ከዛም ዴመን ከርብቃ ጋር እየጨፈረ እያለ ኤሌናን መድረኩ ላይ ሲያጣት እሷን ማፈላለግ ጀመረ። ርብቃም ለወንድሟ ኮል እዚህ ቦታ ላይ ትንሽ ረብሻ መፍጠር እንደምትፈልግና ማቴ ኤሌና ጓደኛ ስለሆነ ለኮል እሱ ላይ የሆነ ነገር አድርግ በማለት ትነግረዋለች። ኮልም ይህንን ነገር እናታቸው እንደማትወደው ነገር ግን እሱ ረብሻ ስለሚወድ እንደሚያደርገው ይነግራታል። ዴመን ደግሞ ወደ አንድ ክፍል ሲገባ ኤሌናን ቆማ ያገኛታል። ከዛም መልእክት ልካለት እንደነበርና እስካሁን የት ሄዳ እንደነበር ይጠይቃታል። ይህንን ባላትም ቅጽበት ስቴቨን ሳያስበው ከኋላው ይመጣና ራሱን እንዲስት አድርጎ ይመታዋል። ኤሌናም ይህንን አጋጣሚ ተጠቅማ ወደ ኢስተር ጋር ጉዞዋን ጀመረች። ወደ ኢስተር ጋር እየሄደችም እያለ አላዣ ከፊት ለፊቷ ይመጣና ወደ እናቱ ጋር ልትሄድ እንደሆነ እንደሚያውቅ እናም ከዛ ከወጣች በኋላ እናቴ ስለምን እንዳናገረችሽ ትነግሪኛለሽ ይላታል። ኤሌናም በሀሳቡ በመስማማት ወደ ኢስተር ጋር ትሄዳለች። ከዛም ኢስተር ወዳለችበት ክፍል ስትገባ ኢስተር ከአንደኛው ልጇ ጋር ነበረች። እንዲሁም በእጇ የሚጨስ ነገር ይዛ እያጨሰች ነበር። ኤሌናም ኢስተር የምታደርገውን ነገር በመገረም ስትመለከተው ኢስተር ምንም እንዳትፈራና አሁን እያደረገችው ያለው ነገር ቢኖር ቫምፒሮቹ ከውጭ ሆነው እነሱ የሚያወሩትን ነገር እንዳይሰሙ እንደሆነ ትነግራታለች። ከዛም አንደኛውን ልጇን በሩን ዘግቶት ከዚህ እንዲወጣ በመናገር እሱንም ወደ ውጭ ትልከዋለች። ለኤሌናም እኔን ለመጠየቅ የምትፈልጊው ብዙ ጥያቄ እንዳለሽ አውቃለሁ በማለት የፈለግሽውን ያክል ጥያቄ ጠይቂኝ ስትላት ኤሌና እንዴት እስካሁን በሕይወት ልትኖር ቻልሽ በማለት ጠየቀቻት። ኢስተርም ክላውስ የገደላት ጊዜ ጓደኛዋና original ጠንቋይ የነበረችው አያና ሰውነቷ እንዳይጠፋ የምትሃት ኃይሏን ተጠቅማ የቻለችውን ያክል እንዳደረገችና ከሞት ከመነሳቷ በፊት እሷ ከሌላኛው ወገን ካሉት ጠንቋዮች ጋር በመሆን ቦኒ ላይ እንደዚህ አይነት ህልሞችን እንድታይ እንዲሁም ይህንን ሬሳ ሳጥን እንድትከፍተው እንዳደረጓት እናም ልጆቿን ወደ ቫምፒርነት ስትቀይር የተፈጥሮን ሕግ እንዳጠፋችና አሁን ደግሞ እሱን ለመመለስ እንደተመለሰች ትነግራታለች። ኤሌናም በኢስተር ንግግር እየተገረመች ክላውስን ለመግደል ትረጂናለሽ ወይ በማለት ጠየቀቻት። ኢስተርም እሱን እንደምታደርገው ነገር ግን መጀመሪያ ከእሷ እርዳታ እንደምትፈልግ ትነግራታለች። ካርሎይን ደግሞ ውጭ ላይ ከአንድ ፈረስ አጠገብ በመቆም ፈረሱን እየተመለከተችው ነበር። ክላውስም ወደ እሷ ጋር ይመጣና ፈረስ ትወጃለሽ ወይ በማለት ይጠይቃታል። ካርሎይን ግን ወደዚህ ለምን እንደጠራት ካልነገራት በስተቀር ከእሱ ጋር እንደማታወራ ትነግረዋለች። ክላውስም አንቺ በጣም ጠንካራ ሴት፣ በጣም ቆንጆና ልክ እንደ ብርሃን ስለምታበሪ ነው በማለት ይነግራታል። ከዛም ለሺህ ዓመታት ያክል ከአባቱ ሲሸሽ አባቱ እሱን ለማስፈራራት ፈልጎ በጣም የሚወደውንና ድሮ ላይ እሱ ያሳደገውን ፈረስ ካለምንም ርኅራሄ በጎራዴ አንገቱን ቆርጦ እንደገደለበትና ሰውና ፈረስ ተቃራኒ እንደሆኑ ከሰዎች ይልቅ ፈረሶች በጣም ታማኝ ናቸው በማለት ይነግራታል። በዚህ ጊዜ ካርሎይን ቅድም ፈረሶችን ትወጃለሽ ወይ በማለት ስለጠየቃት ለጥያቄክ መልስ ልስጥ በማለት ፈረሶችን በጣም እንደምትወድ ነገር ግን እሷ ልክ እንደሱ እንዳልሆነችና እሱ ሰዎች እንደሚጠላው እሷ ግን ሰዎችን እንደምትወድ ሰዎች ራሱ እሷን እንደሚወዳት ትነግረዋለች። ወደነ ኤሌና ጋር ስንመለስ ኤሌና ለኢስተር ክላውስ በምንም ነገር የማይሞት እንደሆነና እሱን ለመግደል ምንድነው የምትጠቀሚው በማለት ጠየቀቻት። ኢስተርም እሱን ለመግደል ትንሽ ጊዜ እንደሚያስፈልጋት ከጊዜም በተጨማሪ የእሷ እርዳታ እንደሚያስፈልጋትና አሁን ላይ ልጆቿ እያሰቡት ያሉት ነገር ቢኖር እሷ ቤተሰቦቿን አንድ ላይ ልክ እንደ ድሮ እንደምትሰበስብ እንደሆነ ነገር ግን በተቃራኒው የሁሉንም ልጆቿን ሕይወት ልታገናኝ እንደሆነና አሁን ላይ የ doppelganger ሯ ማለትም የአንቺ ደም ስለሚያስፈልገኝ ከአንቺ ትንሽ ደም እፈልጋለሁ በማለት ትጠይቃታለች። ኤሌናም እጇን ስትሰጣት ስለት ያለው ነገር በመጠቀም ጣቷን ትበሳውና ደሟን በአንድ ብልቃጥ ላይ ታንጠባጥበዋለች። ከዛም ኤሌና ይሄ ነገር እንዴት ነው የሚሆነው በማለት ስትጠይቃት አሁን ላይ እሷን ደም ተጠቅማ አንድ ምትሃት እንደምትሰራና እነሱ በሚጠጡት ሻምፓኝ ውስጥ ይህንን ደም በማድረግ እንዲጠጡት እንደምታደርግ ይህም ከሆነ በኋላ የሁሉም ነፍስ እንደሚቆራኝና ከልጆቿ መካከል አንደኛውን original vampire ገደሉት ማለት በአጠቃላይ ሁሉም እንደሚሞቱ ትነግራታለች። ኤሌናም እንዴት በልጆችሽ ላይ ይህንን ለማድረግ ትጨክኛለች በማለት ስትጠይቃት ቀድሞውኑ እነሱን ወደ ቫምፒርነት የቀየረቻቸው እሷ እንደሆነችና አሁን ላይ የተፈጥሮን ሚዛን ለማስተካከል ግዴታ መልሳ እነሱን ማጥፋት እንዳለባት ትነግራታለች። ኮል ደግሞ ለርብቃ አሁን ችግሩን ልፈጥር ነው በማለት ሲነግራት እዚህ ውስጥ ከሆነ ኢስተር ስለምትመለከተው ማትን ወደ ውጭ እንደምታወጣለትና እሱ ውጭ እንዲጠብቃት ትነግረዋለች። በሌላ በኩል ዴመን ደግሞ ለደቂቃዎች ያክል ራሱን ከሳተ በኋላ ይነቃል። ከዛም ስቴቨን ባደረገው ነገር በመናደድ እሱን ገፍትሮ ከግድግዳው ጋር ያጋጨውና በድጋሚ እንደዚህ አይነት እርምጃ እሱ ላይ እንዳይወስድ ይነግረዋል። ማትና ርብቃ ደግሞ ወደ ውጭ እየተጓዙ እያለ ውጭ ወጥተን እንድናወራ ምንድነው የፈለግሽው በማለት ይጠይቃታል። ከዛም መኪናው አቅራቢያ ስለነበር ከመኪና ውስጥ ጃኬቱን ያወጣና እንዳይበርዳት ስላሰበላት ያለብሳታል። በዚህ ጊዜ ርብቃ እሱን ለማስገደል ያሰበችው ነገር በሙሉ ይጸጽታታል። ከዛም እሷ ቫምፒር እንደሆነችና ብርዱ ለእሷ ሊሰማት እንደማይችል ትነግረዋለች። ኮልም ወደ እነሱ ጋር ከመምጣቱ በፊት አሁን ውጪ መቆየታቸው እንደማያስፈልግና ተመልሰው ወደ ውስጥ እንዲገቡ በመናገር ማቲን ይዛው ተመልሰው ወደ ውስጥ ትገባለች። ኤሌና ደግሞ ከኢስተር ጋር ተነጋግራ ከጨረሰች በኋላ ወደ ውጪ በመውጣት ዝግጅቱ ቦታ ላይ ትቆማለች። ወዲያውኑ ማላዚያ ወደ እሷ ጋር ይመጣና ከእናቴ ጋር ምንድን ነው የተነጋገራችሁት በማለት ይጠይቃታል። ኤሌናም ኢስተር ለማንም ይህንን ነገር እንዳትናገሪ በማለት ስለነገረቻት ያወሩት ነገር ያን ያህልም ቁም ነገር እንዳልሆነና ክላውስና ርብቃ እኔን ሊገሉኝ ስለሞከሩ ለእሱ ነው ይቅርታ የጠየቀችኝ በማለት ትነግረዋለች። ወዲያውኑ ኢስተር ደረጃው ላይ በመውጣት ይህንን ክብረ በዓል አስመልክቶ የሻምፓኝ ፕሮግራም እንዳዘጋጀችና አስተናጋጆቹ በየቦታቸው እየመጡ ሻምፓኝ እንደሚሰጡ ከዛም ለቤተሰቦቻቸው ከአዲስ ምስረታ ጽዋቸውን እንዲያነሱላት ትጠይቃለች። ከልጆቿ መካከል ማንም ኢስተርን ይህንን ነገር ታደርጋለች ብሎ ስላልጠረጠረ ሁሉም ካለ ጥርጣሬ የተሰጣቸውን ሻምፓኝ ይጠጡታል። ክላውስ ደግሞ ካርሎይንን ወደ አንድ ክፍል ያስገባትና ብዙ የተሳሉ ስዕሎችን ያሳያታል። ካርሎይንም ስዕሎቹን ስትመለከተው እኒህን ደግሞ ከየት ነው ሰርቆ ያመጣው በማለት ትጠይቀዋለች። ክላውስም ፈገግ እያለ እሱ ሌባ እንዳልሆነና እንደዚህ አይነት ነገር እንዳታስቢ በማለት ይነግራታል። ካርሎይንም በድጋሚ ለልደቷ ጊዜ የሰጣትን የእጅ ሐብልና አሁን ላይ ያደረገችውን እያሳየችው ይህንን ከየት ነው ያመጣው በማለት ጠየቀችው። ክላውስም እስከ ዛሬ ድረስ ልክ እንዳንቺና ንግስት ለመሰለች ሴት እሰጠዋለሁ ብዬ ያስቀመጥኩት ነበር በማለት ይነግራታል። ከዛም ጠረጴዛው ላይ በእጅ የተሳሉትን ትናንሽ ስዕሎች ትመለከትና በመገረም እያየችው ክላውስን እኒህን አንተ ነህ ወይ ሳልከው በማለት ትጠይቀዋለች። ክላውስም ልክ እንደሆነችና እሱ እንደሳለው ለአንቺስ ምንድነው የሚያስደስትሽ ነገር በማለት ይጠይቃታል። ካርሎይንም መዝናናትና መጎብኘት ነው በማለት ስትነግረው የት መሄድ ትፈልጊያለሽ በማለት የከተማዎችን ስም መጥራት ጀመረ። ካርሎይንም ንግግሩን ታስቆመውና hybrid ኦቹን እየሰበሰበ ካለ ታይለርን ለምን እንደማይለቀው እንዲሁም ከሱ ባርነት ነፃ እንዲወጣ ለምን እንደማይፈቅድለት ትጠይቀዋለች። ክላውስም ወደዚህ የመጡት ሊዝናኑ እንደሆነና ስለዚህ ነገር ማውራት እንደማይፈልግ እናም አሁኑኑ ከዚህ ብትሄጅ ይሻላል በማለት ይነግራታል። ካርሎይንም አሁን ሁሉም ነገር እንደገባት ምክንያቱም እሱ በአባቱ ስለማይወደድ አሁን ላይ እሱ ሰዎችን ማመን እንደማይፈልግና ለዛም ስትል ነው ድቅሎችን የምታበዛው በማለት የሰጣትን የእጅ ሐብሉን በማውለቅ እዛ ወርውራለት ትታው ትሄዳለች። ርብቃ ደግሞ ዝግጅቱ ቦታ ላይ ቆማ እያለ ኮል ወደ እሷ ጋር ይመጣና ለምንድነው ሀሳብሽን ቀይረሽ ማትን ወደ ውስጥ እንዲገባ ያደረግሽው ይላታል። ከዛም ለ5 ደቂቃ ስለተንከባከበሽ አፈቀርሽ ወይ በማለት ሲጠይቃት ይህንን ነገር ማድረግ እንደማትፈልግና እሱም አርፎ እንዲቀመጥ ነግራው ትታው ትሄዳለች። በሌላ በኩል ኤሌና ደግሞ ከዝግጅቱ ቦታ ልትወጣ ስትል ዴመን አሁን ላይ ስለነቃ ወደ እሷ ጋር ይመጣል። ከዛም ባደረገችው ነገር እንደተናደደና አሁኑን ወደ ቤት መሄድ እንዳለባቸው ሲነግራት ኤሌና የተናደድክብኝ ስቴቨንን በዚህ ነገሩ ስላጠቃለልኩት ነው ወይ በማለት ጠየቀችው። ዴመንም እሷን ስለሚያፈቅራትና ስለሚጨነቅላት እንደሆነ ይነግራታል። ኤሌናም እሷን ማፍቀሩ ስህተት እንደሆነ ስትነግረው ዴመን በኤሌና ንግግር ተስፋ ይቆርጣል። ወዲያውኑም ግን ካርሎይን ወደ እነሱ ጋር ትመጣና ማትን አይታችሁታል ወይ በማለት ጠየቀቻቸው። በሌላ በኩል ማት ደግሞ ብቻውን ቆሞ እያለ ኮል ወደ እሱ ጋር ይመጣና ራሱን አስተዋውቆት ሰላም እንዲለው ይጠይቀዋል። ማትም ችግር ይፈጠራል ብሎ ስላላሰበ ኮልን ሰላም ሲለው ኮል ቫምፒር ስለሆነና ከማት በላይ ጠንካራ ስለነበር አውቆ የማትን እጅ በመጭመቅ አጥንቶቹ እንዲሰባበሩ ያደርጋል። ወዲያውኑ ግን ዴመን ወደ እሱ ጋር ይመጣና ኮልን ካሉበት ፎቅ ላይ ገፍትሮ ወደ መሬት እንዲወድቅ ያደርገዋል። በተመሳሳይ መልኩ እሱም ከዛ ፎቅ ላይ በመዝለል ኮል መሬት ላይ ወድቆና ተጎድቶ እያለ አንገቱን እዛው በመግጨት ራሱ እንዲስት ያደርገዋል። ይህም እየተፈጠረ እያለ ኤሌናን ጨምሮ የኮል ወንድሞችም ወደዚያ ይመጣሉ። ዴመንም ምንም ሳይመስለው ሁሉንም ትቷቸው ከዝግጅቱ ቦታ በመውጣት ይሄዳል። ካርሎይን ደግሞ ታይለር ስልኳን ሊያነሳላት ስላልቻለ በድምፅ መልእክት ወደ ሚስቲክ ፎል ተመልሶ እንዲመጣና በጣም እንደናፈቃት ትነግረዋለች። ከዛም ክፍሏ ውስጥ እየተንቀሳቀሰች እያለ አልጋዋ ላይ አንድ ስጦታ እንደተቀመጠላት ታስተውላለች። ካርሎይንም ስጦታውን በማንሳት ስትከፍተው ቅድም ክላውስ ከርቀት በመሆን ካርሎይን ፈረሱን እየተመለከተችው እያለ የሳላት ስዕል ነበር። በወረቀቱም የታችኛው ክፍል ላይ ስለ ታማኝነትሽ አመሰግናለሁ ብሎ ጽፎበት ነበር። ወደ ዝግጅቱ ቦታ ስንመለስ ኢስተር ለአላጂያ ኮል እንደዚህ አይነት ችግር በዚህ ቀን መፍጠር እንደሌለበት ትነግረዋለች። እሱም ሁሉንም ነገር እሱ እንደሚያስተካክለውና እሷ ብቻ እንድትረጋጋ ይነግራታል። በዚህ ጊዜ ኢስተር የአላጂያን ፊት በእጆቿ በመያዝ የቀሩት ቤተሰቦቼ ልክ እንዳንተ ቢያስቡልኝ ኖሮ በጣም ደስተኛ ነበርኩ በማለት ትነግረዋለች። ይህንንም ብሏት አላጂያ ከክፍሉ ከወጣ በኋላ ፊን የተባለው ቫምፒር ወደዛ ይገባና ክፍሉን በመዝጋት አሁን የምትሃት ኃይሏን መጠቀሟን መቀጠል እንደምትችል ይነግራታል። ከዛ ምንድነው ሀሳብሽ እንደዚህ የበታተነው በማለት ሲጠይቃት አላጂያ እንደሆነና እሱ ድሮ ላይ ሰው እንደነበረው አሁንም አስተሳሰቡ እንዳልተቀየረ እንዲሁም ከሁሉም ልጆቿ ጋር እሱንም ልታጠፋው ስለሆነ እንዳዘነች ትነግረዋለች። ከዛም ለዚህ ነገር ዝግጁ ነው ወይ በማለት ስትጠይቀው ፊን እሷ ላለችው ነገር በሙሉ ዝግጁ እንደሆነና የመሞቻ ሰዓቱ ሲደርስ ያለማንገራገር መስዋዕት እንደሚሆን ይነግራታል። ከዛም ኢስተር አንድ ባዶ ወረቀት በማውጣት በወረቀቱ ላይ የሁሉንም ልጆቿን ስም ትጽፋለች። ከዛም የፊንን እጅ በመቁረጥ ደሙን እሱ ላይ አንጠባጥባ የምትሃት ቃላቶችን ስትናገር ቅድም የ doppelganger ሯ ደም ያለበትን ሻምፓኝ ስለጠጡ ወረቀቱ ላይ ያለው ደም ከአንደኛው ስም ወደ ሌላኛው ስም በመሄድ የጥንታዊን ዛፍ ቅርጽ ይይዛል። ኢስተርም ለፊን ሁሉም ነገር ካሁን በኋላ ተገናኝቷል በማለት ትነግረዋለች። ይህንን ባለችበት ቅጽበትም ወረቀቱ በራሱ ጊዜ ሲነድ ተመለከትነው። ስቴቨን ደግሞ ኤሌናን ወደ ቤቷ ይዟት ከመጣ በኋላ ስለ አንዳንድ ነገሮች ተነጋግረው ደህና ደሪ በማለት ተሰናብቷት ከክፍሉ ይወጣል። ኤሌናም ተከትላ ወደ ውጭ በመውጣት ታስቆመውና ከእሷ ሊደብቀው የሞከረው አንድ ስሜት እንዳለው እናም ይህንን ስሜት ለእሷ እንዲነግራት ትነግረዋለች። ስቴቨን ግን ምንም ሊላት አልቻለም። በዚህ ጊዜ ኤሌና አፈቅርሻለሁ የሚለውን ቃል ከአንደበቱ እየጠበቀች ፊቱን በእጆቹ ይዛው እንዲነግራት ጠየቀችው። እሱ ግን ይህንን ቃል ካወጣው የበለጠ እንደሚጎዳ በመናገር ትቷት ይሄዳል። በክፍል 14 የመጨረሻዎቹ ትዕይንት ላይ ማት ባር ውስጥ መጠጥ እየጠጣ ብቻውን ቁጭ ብሎ እያለ ርብቃ ወደ እሱ ጋር ትመጣለች። ከዛም ወንድሟን ወክላ እሱ ላደረገው ነገር በሙሉ ይቅርታ ትጠይቀዋለች። ማት ግን በኮል አማካኝነት የእጁ አጥንት ተሰባብሮና በፋሻ ተጠቅልሎ ነበር። ከዛም ለርብቃ አሁን ላይ ብቻውን መሆን እንደሚፈልግና ራሱን እስኪያዳምጥ ጊዜ እንድትሰጠው ነግሯት ትቷት ይሄዳል። ማት ትቷት በሄደበት ቅጽበትም ዴመን በኤሌና ላይ ተስፋ ቆርጦ መጠጥ እየጠጣና በስካር ስሜት ውስጥ ሆኖ ወደ ርብቃ ጋር ይመጣል። ከዛም ሁለቱም እንደተጎዱ በመናገር ለእሷም መጠጥ እየቀዳላት ሁለቱም shot እያደረጉ እዛው ይሰክራሉ። በመጨረሻም ዴመንና ርብቃ ወደ አንድ ክፍል በመግባት ፍቅር ሲሰሩ ተመለከትንና ክፍል 14 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ እንድትሆኑ በአክብሮት እየጠየቅኩ ለዛሬ በዚሁ አበቃው።